በጦርነቱ ምክንያት በሰሜን ወሎ ከተለያዩ አካባቢዎች ተፈናቅለው በደሴና አካባቢው በተለያዩ ቦታዎች የሚገኙ ተፈናቃዮች ድጋፍ እየተደረገልን አይደለም ሲሉ ቅሬታ አሰምተዋል።
በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት የተፈናቀሉት እነዚሁ ወገኖች እንደሚሉት ከሆነ መንግስት ድጋፍ ካደረገላቸው ከአንድ ወር በላይ ያስቆጠረ ሲሆን ቀጣይነት ያለው ድጋፍ ሊደረግላችሁ ነው፣ ተመዝገቡ፣ እንዲሁም በቅርቡ ወደ ቀያችሁ ትመለሳላችሁ ከሚል ተስፋ ውጪ አሁን ላይ ምንም አይነት እርዳታ እየተደረገልን አይደለም በማለት ስሞታቸውን ለአዲስ ነገር ተናግረዋል። በዚሁ ጉዳይ ላይ ሪፖርተራችን ፍስሐ ደሳለኝ ተፈናቃዮችን በስልክ አነጋግሯቸዋል።
ከሰሜን ወሎ ራያ ቆቦ ጎቤ 01 ነው የመጣው። 90 እንሆናለን። አንዲት መንደር ላይ ያለን በየቀኑ ምዝገባ ይባላል፣ እንሄዳለን። ወርቋን ወረቀቱ ይላሉ። የለም ምንም ነገር።
አንድ ቤት ቢያንስ አንድ class ላይ 22 ነን ያለ ነው። አንድ class ላይ 8 ነን ያለ ነው። በዚህ መልኩ ነው ያለ ነው። ያው ያለውም ያው ኬንዳ ምናምን አንጥፈው ነው የሚኖሩት።
እስካሁን ትንሽ የተስፋ ነገር ነበረን። እስከ ቅዱስ ዮሐንስ እንገባለን ምናምን እያልን ያለችንም ትንሽ ተስፋ ስለነበረ፣ አሁን ግን ምንም ስለ ተስፋ ራሱ የሚያወራ ሰው የለም። አሁን
የመጣ ተከራይተን ነው። ከአንድ ጊዜ ተደርጓ እንጂ እስካሁን የተደረገ ነገር የለም። እኛ እንኳ አልደረሰኝም እንጂ ሁሉም በችግር ላይ ነው ያለው።
እኛ የምንፈልገው ሀገራችን መግባት ነው በዋናነት፣ እርዳታ አይደለም ፍላጎታችን፣ የመጀመሪያ ፍላጎታችን። ሁለተኛ ከተባለ ደግሞ መንግስት እየመጣ ያለውን ህጋዊ በሆነ ነገር ድርሻችንን፣ የሰው ድርሻ አንፈልግም፣ ድርሻችንን ፍትሃዊ በሆነ ክፍፍል እንዲሰጥልን ነው።
ተሰብስቦ የሚመጣው ወደ ህዝብ መድረስ አለበት ብዬ አስባለሁ።
እኛም ተፈናቃዮቹ ካነሷቸው ከነዚሁ ቅሬታዎች ተነስተን የሰሜን ወሎ ዞን አደጋ ስጋት መከላከልና አመራር ጽሕፈት ቤት ኃላፊ እንድሪስ አህመድን በስልክ ያነጋገርን ሲሆን ኃላፊውም በዞን ከ300 ሺህ በላይ ተፈናቃዮች ስለመኖራቸው ገልጸው ተፈናቃዮቹ ያነሱትን ቅሬታ ያመኑ ሲሆን ነገር ግን በአሁኑ ወቅት የድጋፍ አሰጣጡ ሂደት አንድም ጊዜ ላልደረሳቸው እርዳታ ፈላጊዎች በመሰጠት ላይ መሆኑን ነግረውናል።
የወር አንድ ጊዜ ተሰጥቷቸዋል። በዓለም አቀፍ ሕግ መሰረት አንድ ሰው 15 ኪሎ ነው የሚያገኘው። ከዚህ በኋላ ደግሞ ለ7,000 ሰው አሁን on እየተደረጋላቸው ናቸው። አዲስ ተፈናቃዮች ምንም ያልደረሳቸው ወራቸው ሲደርስ ደግሞ ሁለተኛው ዙር ደግሞ ይቀጥልላቸዋል ማለት ነው። Register ስለሆኑ እንትናን ተቀብሎም አልተቀበልኩም ነው የሚለው ሚዲያና NGO ሲያገኝ።
የኢቢኤስ አዲስ ነገርም በቀጣይ ይህንኑ ጉዳይ በተመለከተ በሌሎች አካባቢዎች ላይ በተመሳሳይ ሁኔታ የሚገኙ ተፈናቃዮችን በተመለከተ ተከታትሎ መረጃውን የሚያቀርብ ይሆናል።